Be yourself. Don't change your personality too much. Eyelash በጣም እንደዚህ የተጋነነ curl ተደርጎ በቃ ስራ ፈላጊ እንጂ ስራ ቀያሪ እንዳትመስሉ። Hi there, welcome to TG English. Today we are going to study how to prepare ourselves for a job interview. We're going to start how to prepare ourselves before we go to job interview. Okay, let's do it. እንግዲህ job interview እንዴት ነው የምንናገረው? እንዴት የምንል ነው? እንዴት ነው ጥያቄዎቹን የምንመልሰው? እሱ ራሱ ራሱን የቻለ ፕሮግራም የሚጠይቅ ነው። ነገር ግን እሱን ሁሉ ከመናገራችን በፊት፣ ያጠናነውን፣ ያሰብነውን፣ የተማርነውን ማንነታችንን ከመግለጻችን በፊት በቅድሚያ የምንዘጋጅባቸው ዋና መሰረታዊ ዝግጅቶች አሉ። ይሄ ደግሞ የሚመለከተው አገር ቤትም ያላችሁትን ውጭም ያላችሁትን ነው። ይሄ ለውጭው ለአገር ቤት የሚውል አይደለም። ይሄ የ general የ job interview concept እና ሀሳቡ እንደምሰጣችሁ ምንድን ነው? How to prepare yourself first time፣ እንዴት ነው ለ job interview እራሳችሁን የምታዘጋጁት? እርግጥ ነው job interview ከመሄዳችሁ በፊት ያንን job የሚጠይቀውን ትምህርት ተምራችኋል፣ qualification አግኝታችኋል፣ የስራ ልምድ አላችሁ፣ ሁሉ ነገር አላችሁ እና ለ job interview የምትሄዱት you're going to present yourself, you are be able to do that job and you are the right candidate እና ያን ስራ እንደምትሰሩና እናንተ ደግሞ ለዛ ስራ ትክክለኛ ሰው ነኝ ብላችሁ ነው CV ያችሁን የምታዘጋጁት እና የ covering letter ኣችሁን የምታዘጋጁት። Covering letter እና CV ምንም ችግር የለውም። Store ሄዳችሁ፣ computer shop ሄዳችሁ፣ አንዳንድ ቦታም ሰውም ያዘጋጅላችኋል። እሱም እንግዲህ ሌላ ፕሮግራም እንሰራበታለን። አሁን ግን ሀሳቡን ነው የምነግራችሁ። ሁለተኛ ነገር ደግሞ how to present ourself physically። አንድ ሰው ገና መጀመሪያ ሲያየን ያ ሰው acceptance እንዲኖረው feeling ኡን naturally feeling ይኖረዋል ማለት ነው። እና እንዴት ነው መጀመሪያ ገና ሰው ሲያየን ቀለል ደስ የምንለው? እና ያም ደግሞ ምንድን ነው በሴቶችና በወንዶች መካከል አለ፣ እሱ አለ። ሶስተኛ ደግሞ እንዴት ነው በ confidence ኣችንን normally ማንነታችንን be ourself ሆነን ራሳችንን ሆነን ለ presentation ኑ የምንቀርብበት፣ ለ job interview የምንቀርብበት እሱ ደግሞ የራሱ ዝግጅት አለው። እና አሁን ምንድነው ያንን confidence ኣችሁንና ማንነታችሁን ሳትተዉ ረጋ ዘና ብላችሁ የምትጠየቁት እንድትመልሱ ማድረግ ያለባችሁ how to take care of yourself physically፣ አለባበሳችን፣ ጠቅላላ personality ያችን እሱ ዋናው አስፈላጊ ነው። ራሳችንም ደግሞ በፊት ያላደረግነው፣ በፊት የማንለብሰው፣ በፊት ያልሆንነውን ሆነን interview ስንሄድ የራሱ hassle አለው፣ ያጨናንቀናል። Just be yourself, don't change your personality too much። እና አንደኛ ይሄ ምንድነው በሴቶችና ለወንዶች ከፍየዋለሁ ማለት ነው። ሴቶች አለባበሳችን፣ አደራረጋችን፣ አዘናነጣችን የስራውን ጸባይ መከተል አለበት። አንድ ሰው ፀጉር ቤት ሊቀጠር ወይም ሞዴል ሊቀጠር ሲሄድ ያንን የምታደርገውን በጣም ሜካፑን ተቀብታ ዝንጥንጥ ጥርጥር ብላ ብትሄድ ምናልባት እዛ ለ beauty salon ለፀጉር ቤት ትመረጥ ይሆናል። ምክንያቱም she knows how to do makeups እና even if she's not herself, but she knows how to present herself for beauty salon። እና ቀጣሪዎቿም ይቺ ሜካፕ ማድረግ ትችላለች አለባበሷን ብለው ሊቀጥሩ ይችላሉ። ወይ modeling ም እንደዛ ይሆናል። ወንዶችም ደግሞ ለምሳሌ ፀጉር ቤትም ወንዶችም ቢሆኑ ፀጉር ቤት የሚቀጠር ወንድና ጂም የሚቀጠር ወንድ ደግሞ ወፈርፈር ብሎ ወጠርጠር ብሎ እዚህ ጋር tattoo ን አሳይቶ ፀጉሩን ጨፈርፈር አድርጎ sneaker ኡ ንጥር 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 እያለ ምናምን በቃ ጥፍሩን አጸዳርቶ ቢሄድ ያ ተቀባይነት ሊኖረው ይችላል። ሆስፒታል አካባቢ፣ የጤና አካባቢ፣ business፣ profession፣ commercial እነዛ አይነቶችን ስራ አካባቢ ስትሄድ የራሷን መጠበቅ አለባት፣ ዘነጥ ማለት አለባት። ግን ሜካፕ ሴቶች ብንቀባ ጥሩ ነው፣ ግን ያልተጋነንና ያልበዛና እኛን የሚቀይር አይነት ሜካፕ መሆን የለበትም። እና አሁን ለምሳሌ እንትን eyelash በጣም እንደዚህ የተጋነነ curl ተደርጎ አሁን እኔ ጋር የሚሰሩ ልጆች አሉ። እንዲህ ሲያወሩ ሁሉ customer እንደዚህ excuse me ማየት እንኳን በደንብ አይችሉም። እንደዛ እየተጋነነ lash ም መደረግ ባይደረግ ጥሩ ነው። ግን normal የሆነ regular ከፈለጋችሁ ማድረግ ትችላላችሁ።
ግን ባይደረግም ምንም አይደለም። በተለይ ሴቶች interviewer ኦች ከሆናችሁ፣ ሴቶች የሚጠይቋችሁ ከሆነ ቶሎ find out ያደርጋሉ ምን ያህል artificial ነገር እላያችን ላይ እንደተጠቀምን። ወንዶች እንኳን ምናልባት "Oh, she's looks nice, she's hot" ይላል። ሴቶቹ ግን ነቄ ነን እና እንደሱ እንትን ማለት ሊፕስቲኩም ሳይበዛ በስሱ እና እንደውም ከሊፕስቲክ ይልቅ lip gloss ብንጠቀም ጥሩ ነው። ምክንያቱም ሊፕስቲኩ አንዳንድ ጊዜ nervous ስንሆን ሲሞቀን ሰውነታችን ሊቀልጥን ይችላል። ሲቀልጥ ደግሞ ሄዶ ጥርሳችን ላይ ይላከካል እና ስናወራ ፈገግ ምናምን ስንል ያ ጥርሳችን ላይ ሊፕስቲኩ ይታያል። እና እሱ ደግሞ እንደው ወይኔ ሊፕስቲኬ ደግሞ እንዳይወጣ ምናምን ብዬ ስል አስሬ እሱ ደግሞ confidence ን ይቀንሳል። እነሱም ያዩኛል። አንደኛ ለምን አደረግኩት? It's not my natural። እኔ በቀባሁት ሊፕስቲክ መጨናነቅ የለብኝም። ሌላ ስንት የሚያጨናንቅ ነገር እያለ ማለት ነው። እና ሊፕስቲኩንም በስሱ መቀባት፣ አለዛ ደግሞ lip gloss ብንቀባ ቆንጆ ነው። ከንፈራችንም moisturize ስለሚሆን እንደ ልባችን ስናወራ elastic ይሆናል ማለት ነው። አለባበሳችንም ደግሞ በጣም ያልተጨናነቀ፣ በጣም ያልተጣበቀ፣ በተለይ ሴቶች አንዳንድ ጊዜ እንደኔ overweight ቦርጫሞች የሆናችሁ ሆዳችንን ደብቀን በቃ ሰጠጥ ለማለት አንዳንድ ነገር ከውስጣችን ጥብቅ የሚያደርግ ነገር እናደርጋለን። Yeah, it looks nice, it looks nice on us፣ ግን እሱ ምንድነው በጣም ስለሚወጥረንና ሁልጊዜ ማናደርገው ከሆነ ያኔ በቃ ሰውነታችንን ይይዘዋል፣ ያደንትን ይላል፣ ሆዳችን ይጮሃል፣ ጥብቅብቅ ያደርገናል፣ አስሬ እንቁነጠነጣለን፣ በቃ ወይ ደግሞ እንደዚህ እንደዚህ እንላለን። እና ያንን ለማስወገድ please በቃ just be yourself። የፈለገው weight ይኑራችሁ፣ be yourself። ከውስጣችሁ የሚያጨናንቅ ነገር አታድርጉ። ማንኛውም ሰው በራሱ የሚያምርበትን ልብስ ይኖረዋል እና እንደኔ ቦርጫም ከሆናችሁ ሰፋ ያለ እላያችሁ ላይ ወርወር የሚል ምንም አይተከለዛለት አንድ plus ጨምራችሁ ለስለስ ያለ ማነው ቀለል ያለ ልብስ እላያችሁ ላይ ውጥርጥር የማይል ብትለብሱ ምንም አይደለም። ውጥርጥርም ከለበሳችሁ እናንተ comfortable ከሆናችሁ it's okay። ግን ብዙን ጊዜ confidence ኣችንን ይቀንሰዋል። Oh my gosh፣ ይሄ interview መቼ አልቆ ይህን ልብስ ይህንን የወጠረኝን ያወጠርኩትን ከውስጥ የለበስኩትን ባወጣው ትላላችሁ። እንደዛ እንዳይፈጠር be yourself፣ አትጨናነቁ እና present አድርጎ በምትሄዱበትን ስራ የምትሰሩበትን አድርጎ። ብዙውን ጊዜ በጣም like ረጅም ቀሚስ፣ በጣም ፋሽን ቀሚስ ወይም ደግሞ እዚህ ጋር ግልጥልጥ ያለ ወይም ይሄ አንድ እጅ ኖሮት አንድ እጅ የሌለው ምናምን እንዳትሉ። Just በቃ simple shirt እና simple skirt ወይም ደግሞ ለቀቅ ያለ ሱሪ ወይም ደግሞ ጉርድ ብታደርጉ ጥሩ ነው። ምክንያቱም that makes you professional እና በጣም የተጋነነ ልብስ እንዳልኳችሁ ለ professional ስራ አይሆንም። ከዛ ደግሞ ጫማ ደግሞ በጣም አደገኛ ነገር ነው። የሚመች ጫማ አድርጉ። ሴቶች yes, of course heel ጫማ ማድረግ አለብን። Heel ጫማ ብድግ ስለሚያደርገን ነቃ ጸዳ እንላለን። ከትከሻችንም ከሆዳችንም ሰምጠጥ ስለሚያደርገን heel ጫማ ያምርብናል፣ ስንራመድም ያምራል። ግን በጣም heel ካልሆነ፣ የማይመቻችሁ ከሆነ፣ በጣም ረጃጅሞች ከሆናችሁ ደግሞ heel ጫማ ደግሞ የማታደርጉ ከሆነ ቆንጆ ቆንጆ flat ጫማ ጥንቅ የማያረጋችሁ ቆንጆ ሰንደልም ቢሆን በደንብ በቃ እግራ ጥፍራችሁን በደንብ ተቀብታችሁን ብላችሁ ጽድት አድርጋችሁ አጽድታችሁ ባትቀቡም በደንብ ጥፍራችሁን የእግር ጥፍራችሁን ቆራርጣችሁ ቆንጆ ከፈት ያለ ጫማ ብታደርጉ ጥሩ ነው። ግን ለ personality ው ሽፍን ጫማ ሆኖ ቆንጆ ጥቁር ጫማ ሁልጊዜ ይሄዳል እና ጥቁር ጫማ ቆንጆ ጫማ አድርጋችሁ ቆንጆ ቀለል ያለ ሸሚዝ አድርጋችሁ ወይ ደግሞ ቀለል ያለ አንድ ወጥ የሆነ አንድ color የሆነ ያልተጋነነ ልብስ ብትለብሱ ቆንጆ ነው። ግን እንዳትወጣጠሩ። መወጣጠር confidence ን ይቀንሳል። ቦርሳ፣ የቦርሳ ታሪክማ ኃይለኛ የቦርሳ ታሪክ አለኝ። እኔ አንድ ጊዜ interview ስደረግ ሁልጊዜ የማልይዘውን ቦርሳ designers ነው፣ brand ቦርሳ ነው እና ውሃ ቢጫ ነገር ነው። በጣም ቆንጆ ነው። በጣም ሰው አይን ላይ ይገባል እና ሁልጊዜ ሲይዝ "Oh, I love your purse" ይሉኛል። ስለዚህ ዛሬ interview ስለሆነ ይህንን ለመቼ ነው ለዛሬ ያልሆንክ ብዬ እሱን ያዝኩ ማለት ነው። እና እሱን ይዤ ሄድኩኝና ከዛ ሴትየዋ ተቀበለችኝ። በጣም ደግሞ እዛ intern ሁኜ እዛ ድርጅት ደግሞ እዛ company intern ሁኜ ሰርቼ ነበረ።
እና እንዳውም 2 weeks ሰርቼ ነበረ እና ለ interview ስሄድ "Okay, we'll see you soon, we'll see you soon" እያሉኝ የሄዱት። ምክንያቱም በጣም ወደውኛል፣ recommend አድርገውኛል፣ በጣም ስራውን ትችላለች፣ እንፈልጋታለን ብላ ማኔጀሯ ራሷ she called for HR office to be interviewed። እና ለዛ ነው በደንብ recommended ሆኜ በቃ በ confidence ነው የሄድኩት። ከዛ ሄድኩና ተቀበለችኝ። ከዛ በጣም አስተናገደች። She's nice blonde young lady ነች። "How did you see it? Did you enjoy it? Managers likes you, everyone's likes you. Oh my gosh" ምናምን አለችኝ እና "Okay, yeah, thank you, that's nice, it's really, I had a good experience for myself too" እያልኩኝ እየቀበጣጠርኩ ደስ በሚል በቤተሰባዊነት አልኩና ከዛ እንደዚህ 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 ይዤው ነበረ ቦርሳውን። የ meeting ቦታ ነው እንትን ያለችኝ እና ትልቅ ጠረጴዛ ኖሮት እሷ እዛ ጋር ተቀመጠች፣ እኔ እዚህ ጋር ተቀመጥኩ ማለት ነው። ከዛ በኋላ አላችሁ ሲፈርድብኝ ያንን ቦርሳ አንስቼ ጠረጴዛው ላይ ልክ ገና ቦርሳውን ስታየው ደሟ ሲፈላ አየሁ። በቃ ፊቷ ራሱ ሮዝ ሲሆን አየሁ እና completely has changed። ከዛ እኔም በቃ ተረጋጋው። አይ ይሄ ስራ በቃ አጥቼዋለሁ፣ የታባቱ ይሄ ቦርሳ ይሄን ስራ ሳጣኝ ብዬ በቃ ከዛ ወዲህ የምትጠይቀኝም እሷም እንደ ነገሩ ነው የምትጠይቀኝ፣ እኔም እንደ ነገሩ ነው የምመልስላት። ያ friendship ነት፣ ያ friendly፣ ያ smile፣ ያ excess unnecessary talking ምናምን ቀረ። እኔም ያ እንደዚህ ነው እንደዚህ እንደዚህ እንደዚህ፣ ምክንያቱም I know ስራው እንደማላገኘው እና ያ ቦርሳ ነው ስራውን ያሳጣኝ ማለት ነው። ከዛ ምንም አልጠበኩኝም። ከዛ ከ weeks ከአንድ ሳምንት በኋላ letter በ mail መጣልኝ። ከዛ "Thank you for coming for interview. Unfortunately, you are not in our short list" letter መጣልኝ። I know ያ letter፣ ምክንያቱም ያ ቦርሳ ነው ያበላሸብኝ እና እንደዚህ አይነት ነገሮች ሳላስበው ሁሉ ነገር ሳያንስኝ ሁሉ ነገር አስተካክዬ በዛ ቦርሳ ብቻ ወደኩኝ እና በጣም overdo የሆነ በቃ ስራ ፈላጊ እንጂ ስራ ቀያሪ እንዳትመስሉ። ምክንያቱም ያ እና እውነቷን ነው። ያ ቦርሳ በጣም ውድ ነው የተገዛው። ባለቤቴ ነው gift የሰጠኝ፣ እኔ አልገዛሁትም። እና ግን በቃ I lost my job እና ከዛ ወዲህ እንደውም ያን ቦርሳ ጠልቼው ተቀምጦ ተቀምጦ በኋላ ለሰው ሰጠሁት። እና ተጠንቀቁ፣ በቃ ረጋ ብላችሁ እና በቃ moderate ሁኑ እና ጌጣጌጥ ደግሞ በጣም crowded ነው የሚያደርጋችሁ። ሜካፕ ተቀብተናል፣ ፀጉራችንን አጽድተናል፣ ፊታችንን ምናምን በጣም ብዙ ብለናል። ከዛ ደግሞ ያ የጆሮ ሲገባበት እንደው ኮተት ነው የምንመስለው። በቃ ይሄ የቡቲክ dummy የለም እዛ ልብስ አልብሶ የሚያቆሙት እሱን ነው የምንመስለው። ይሄ ኮሻኮሽ የሚንኮሻኮሽ ነገር አታርጉ። እንደው ባይኖር ይሻላል፣ ባታደርጉ ይሻላል አጉል ከምታደርጉ እና እሱ ምክንያቱም እንደው ለራሳችሁ ለ glamorous ነው እንጂ በቃ presentation ነው እንጂ ምንም በስራችሁ ላይ የሚጨምር ነገር የለም። እና በቃ normal የሆነ simple የሆነች አነስ ያለች ነገር አድርጎ እዚህ ቀለበት ምናምንም በቃ አትደርድሩ፣ እዚህም ላይ ምናምን አትደርድሩ። ጥፍራችንንም በቃ በስርዓቱ አጠር አጠር ያለ ጥፍራችንን ተሰርተን ብንሄድ እንዲህ ስናወራ ምናምን ስንል ደስ ይላል። አለዛም እዚሁ እንደኔ ዝም ብላችሁ እንደ normal ጥፍር ቀለም ተቀብታችሁ በስነ ስርዓቱ ከርክማችሁ ብትሄዱ it's okay። ግን መቀባት ከፈለጋችሁ እና ደግሞ ጥፍራችሁ ብዙ ጊዜ artificial ጥፍር እያደረጋችሁበት የተጎዳ ከሆነ እሱን ለመሸፈን ብታደርጉ ምንም አይደለም። ግን color ኡም የተጋነነ አይሁን፣ just decent ይሁን ማለት ነው። ምክንያቱም ለውጥ ድሮ አሁን ለምሳሌ አንቺ old fashion ነሽ እንደሱ ምንም ችግር የለም ትላላችሁ። ግን ስራ ላይ አሁንም interviewer ኦች ጠያቂዎች are old fashion still, they are stick with old time personality ወደዳችሁም ጠላችሁ። HR office ማለት ራሳቸው interview ሲያደርጉን እኛ የምንናገረው ብቻ ሳይሆን የሚይዙት how we explain ourself, how express ourself ያሉ የእጄን አያያዝ፣ የአነጋገሬን፣ የሳቄን ለምሳሌ የሚያስቅ ነገር አንድ አካባቢ የሚያስቅ ነገር ከሆነ እኔ የመለስኩት እነሱ ብል ይሄ personality አይደለም እና ረጋ ማለት ነው። እነሱ እንኳን ቢያስቁን ብለን ዝም ነው እና ቢያናድዱንም መናደዳችንን አናሳይም። የሆነ ነገር ድንግጥ ብንልም አንደንግጥ፣ በቃ cool እንሁን ማለት ነው። ለወንዶች ደግሞ ምንድን ነው የምመክራችሁ? Interview ስትሄዱ ለምሳሌ በቃ suit ለብሶ የማያውቅ፣ ኮት ለብሶ የሰው የማያውቅ ልጅ ኮት ለብሶ ሸሚዝ ለብሶ ከረባት አስሮ ተወጣጥሮ ሲሄድ እሱ ራሱ confidence ኡን ይቀንስበታል። አንደኛ yeah, he looks good, he looks presented፣ ግን it is not himself።
መጀመሪያ ገና ሲገባ ኮቱና ሸሚዙ አለባበሱ comfortable እንዳልሆነ እነሱ ነቄ ናቸው። እና ስለዚህ ወንድሞቼን የምመክራችሁ ምንድነው፣ interview ስትሄዱ ኮት ለብሳችሁ የማታውቁ፣ ከረባት አድርጋችሁ የማታውቁ ከሆነ ቆንጆ ጸዳ ያለ ሸሚዝ፣ እጅጌ ሙሉ ወይ እጅጌ ጉርድ የሆነ ሸሚዝ አድርጋችሁ ከታች ደግሞ ሰፋ ያለ ያው normal ሱሪ አድርጋችሁ sneaker ን ብታደርጉ ምንም ችግር የለውም። እንዲያውም አጓጉል ቆዳ አድርጋችሁ የማታውቁትን ቆዳ ጫማ ላይ uncomfortable ከምትሆኑ sneaker ብታደርጉ ምንም ችግር የለውም። እና ፀጉራችሁ ደግሞ በተቻላችሁ መጠን በተለይ ፍርፍር ምናምን frizzy ከሆናችሁ የሆነ ነገር አድርጉት፣ ወይ ወደኋላ አሲዙት፣ ወይ ደግሞ ተቆረጡት፣ ወይ ደግሞ እንደዛ ጭብርብር ብላችሁ አትሄዱ። ኢንጂነር ሆናችሁ፣ ዶክተሮች ሆናችሁ፣ accountant ሆናችሁ ስትሄዱ ወይም ደግሞ የአስተናጋጅ ስራም ስትሄዱ ያ personality ያችሁን ያስፈልጋል። ፂማችሁን ደግሞ በራሳችሁ በ style ኣችሁ ተላጩ። ካልተላጫችሁም ደግሞ ቆርጣችሁ አስተካክሉት። በቃ neat ሁኑ። ዋናው ነገር ምንድን ነው? የእኛ personality በላያችን ላይ የምንለብሰው የምናደርገው uncomfortable አድርጎን መናገር ያለብንን፣ መሸጥ ያለብንን skill ኣችንን ማለት የነበረብንን difficult ይሆንብናል፣ ያደናቅፈናል። እና be yourself, be neat and be simple። ይሄ ነው የመጀመሪያው ዋናው ነገር ነው። ወደ ሁለተኛው ደግሞ በሳምንት እመጣለሁ። Okay, ladies and gentlemen, thank you for watching. Until I see you with my next edition, how to prepare for job interview. Have a nice day. See you soon.